ይባርካችሁ። ቅዱስ አምላክ ይቀድሳችሁ። በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ። እንቅፋት ሳይመታችሁ እሾህ ሳይወጋችሁ በሰላም በፍቅር ወደየቤታችሁ ያግባችሁ። ሊቃውንተ ቤተ ክርስቲያን ስታገለግሉ ያደራችሁ፣ ከየወረዳውና ከየአድባራቱ የመጣችሁ አገልጋዮች፣ ምእመናንና ምእመናት በዚህ ቦታ ተገኝታችሁ ይህንን በዓል እያከበራችሁ ያላችሁ ወንዶችም ሴቶችም ሕፃናትም ሁላችሁ እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንኳን ለዚህ በዓል በሰላም አደረሳችሁ። እግዚአብሔርን አመስግኑ። ዝክረ ጻድቅ ለዓለም ይሄሉ፣ ዝክረ ጻድቅ ለዓለም ይሄሉ። ቅዱስ ዳዊት ነቢየ እግዚአብሔር ዳዊት የተናገረው ቃል ነው። የእግዚአብሔር የጻድቅ ስም የጻድቅ መታሰቢያ ለዘላለም ይኖራል አለ። እንግዲህ ይህ ቃል ብዙ ነገሮችን ያሳየናል፣ ብዙ ነገሮችን ያስተምረናል፣ ብዙ ነገሮችንም ያስረዳናል። የጻድቅ መታሰቢያ ለዘላለም ነው አለ። ምክንያቱም ለጊዜው ገነው፣ ለጊዜው ታዋቂ ሆነው፣ ለጊዜው ስማቸው በዓለም ተሰምቶ ነገር ግን እስከ ዘላለም ያልሆነ ብዙ ታዋቂዎች አሉ። የጻድቃን ግን ስማቸው በሰዎችም በእግዚአብሔርም ዘንድ ለዘላለም የሚኖር ነው ማለት ነው። ከነዚህም አንዱ ዛሬ የምናከብረው ስማቸውን የምንጠራ በእነሱም ምክንያት እግዚአብሔርን የምናከብረው አንዱ ጻድቁ እጨጌ ዮሐንስ ናቸው። ቅድም በትምህርት ስትሰሙ እንደነበረ ስራቸው ምን እንደሆነ፣ ገድላቸው ምን እንደሆነ፣ ከነሱ ደግሞ እኛ ምን መማር እንደምንገባን በደንብ ተረድተናል። እንግዲህ ቅዱሳን ብዙውን ጊዜ በዓለም ሲኖሩ በፈተና ነው የሚኖሩት፣ በችግር ነው የሚኖሩት። ሕይወታቸውን አሳልፈው ሰጥተው ነው የሚኖሩት። በዓለም ደልቷቸው፣ ሰው ወዷቸው፣ አፍቅሯቸው፣ አክብሯቸው አይደለም የሚኖሩት። ሕይወታቸውን በበረሃ፣ በገዳም፣ በተደበቀ ቦታ ከሰይጣን ከአጋንንት ጋር እየተዋጉ ይኖራሉ። በሰዎች ዘንድ እየተናቁ ይኖራሉ። እግዚአብሔር ግን ጊዜው ሲደርስ ስራቸው ራሳቸውን ከፍ እያደረገ የተደበቀውን ስራ የተደበቁትን እነሱን ስራቸው ከፍ እያደረጋቸው በኋላ በመጨረሻ ዓለም ይኸው እንደምታዩት እኛ ስናመሰግናቸው ስናከብራቸው በእነሱ ምክንያት እግዚአብሔርንም ስናመሰግን ስናከብር እንኖራለንና ለአምላካችን ለእግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የጻድቃን ብቻ አይደለም ስም የሚጠራ፣ የሚጠሩ ክፉዎችም ይጠራሉ። አጠራራቸው ግን ይለያያል። ከቅዱሳኑ ጋር እኮ ቅዱሳንን ለሰማዕትነት የሚያበቁ፣ ቅዱሳንን ለክብር የሚያበቁ አላውያን ነገስታትም ነበሩ። የእነሱም ስም ከቅዱሳኑ ጋር ይጠራል።
አጠራሩ ግን አንድ አይደለም። እነ ቅድስት አርሴማን ለሰማዕትነት ያበቃ ንጉሥ ዲዮቅልጥያኖስ ነው አይደል? ነበሩ። የነሱም ስም ከቅዱሳኑ ጋር አሁን ይታወሳል። የነሱ በክፋታቸው፣ የነኚህ የሰማዕታቱ ደግሞ በጽድቃቸው ሲታወስ ይኖራል። ስለዚህ የኛ ደግሞ በየትኛው እንዲጠራ ነው መስራት ያለብን? የኛ ስም በየትኛው፣ በእነኛ በጨካኞቹ ነው ወይስ ጽድቅን ሰርተው ራሳቸውን አሳልፈው ለእግዚአብሔር ሰጥተው ዛሬ ስማቸው ሲመሰገን የሚኖሩት? የእኛ ስም ከየትኞቹ ጋር ነው መሆን ያለበት? አሁን ራሳችንን ስንገመግም ኃጢአታችንን ራሳችን ነው መገምገም ያለብን። እንደሰማችሁ ቅድም የመጀመሪያ አስተማሪያችን ሊቀ ኅሩያን ዓለም ዘንድ ሲያስተምሩን ዮሐንስ እጨጌ ዮሐንስ በበረሃው ሲኖሩ ምን ችግር ሲደርስባቸው እንደነበረ፣ ምን ፈተና ሲደርስባቸው እንደነበረ፣ ንጹሕ ጽሩይ ሆነው ከዓለም ርቀው በዓታቸውን አጽንተው ሲኖሩ ምን ብሎ ነበር ፈተና ያመጡባቸው ሰዎች? ከሴት ጋር አግኝተናቸዋል፣ ወልዷል፣ አስረግዟል ብሎ ነው። በውሸት ሴት ገዝቶ ወደ እሳቸው አምጥተው ከእሳቸው ነው ያረገዝኩ በይ ብሎ ገንዘብ ሰጥቷት እሳቸው እንዲፈተኑ በዓታቸውን ጥለው እንዲወጡ እንዲሰደዱ አድርጓል። አያችሁ፣ ሰይጣን በምን አይነት የሰው ልጆችን ጽድቅ እንዳያገኝ፣ ጽድቅ እንዳናገኝ፣ ከእግዚአብሔር ጋር እንዳንኖር፣ ተስፋ እንድንቆርጥ ምን ያህል ሰይጣን በትጋት እንደሚሰራ ተመልከቱ። ሰይጣን ደግሞ ራሱ አይመጣም፣ በሰው ላይ አድሮ ይመጣል። ይህንን በዚህ መንገድ የሚመጣውን እኛ ደግሞ በምን ሁኔታ ነው እሱን ማራቅ የምንችለው? ይህንን ከቻልን እኛ ትክክለኛ የእግዚአብሔር ልጆች ነን። ሰዎች ክፉ ሲያደርጉብን እኛ ደግ ስናደርግ ነው። ሰዎች ሲያሳድዱን እኛ ጽድቅ ስንሰራ ነው። ሰዎች በውሸት ሲያሙን እኛ ስራችን በተግባር ሲገለጽ ነው። እንዲያ ከሆነ እውነትም የእግዚአብሔር ሰዎች ነን ማለት ነው። ይህ ከሆነ እውነትም የእግዚአብሔር ሰዎች ነን። እንደዚህ አድርጎ ነው አያቸው። ፈተና ሲበዛባቸው፣ ፈተና ሲጸናባቸው፣ አላስቀምጥ አላውል አላሳድር ስሏቸው አካባቢውን ጥለው ወደ ሌላ ሄዱ። እዚያም ደግሞ ቁጭ አላሉም። እኔ ዓለም አልተመቸኝም፣ ፈተና ከብዶኛል፣ ከአሁን በኋላ ቁጭ እላለሁ፣ አርፌ እቀመጣለሁ አላሉም። ወደ ሌላ ቦታ ሄዶ ገዳም መስርተው እዚያም ተጋድሎ ነው የጀመሩት። አያችሁ፣ ሲጋደሉ ደግሞ የራሳቸውን ክብር እንዲታወቅ አያደርጉም። ቅድም ተምራችኋል። ጻድቁ ዮሐንስ ከዚህ ከአዘሎ አካባቢ ወይም ከሌላ ቦታ ተሰዶ ወደዛ፣ ከአዘሎ አይደለም ከሌላ ቦታ ነው። ወደዛ ሲሄዱ ወደ ሰሜን ጎንደር ሄዱና እዚያ ገዳም ሲገድሙ በራሳቸው ገዳም በራሳቸው ስም ሳይሆን በጻድቁ በአቡነ ተክለ ሃይማኖት በነበሩበት ገዳም በኖሩበት ጻድቅ ስም ገዳሙን ገደሙ። ስማቸው በዚያ ይጠራል። ቅዱሳን የራሳቸው ስም ክብር ከሚገለጥ የወንድማቸው ወይም የሌሎቻቸው የወዳጆቻቸው ስም ቢገለጥ ደስ ይላቸዋል ይላል። የኛስ ምንድን ነው ስራችን? የራሳችን ነው አይደል? እኛ እንድንታወቅ፣ እኛ ከፍ ከፍ እንድንል፣ እኛ ዓለም ቢያውቀን፣ ዓለም ቢያጨበጭብልን፣ በዚህ ለዚህ ለሚያልፈው ዓለም ሰው ቢያጨበጭብልን እልል ቢልልን እንወዳለን አይደል? ይህ ከንቱ ነው። እነሱ ከዚህ ርቆ ነው ተጸይፎ ነው ትተውት የሄዱት። ነገር ግን ያ ስራቸው ያን እነሱ ዓለምን ጠልቶ ንቆ ቢሄዱም ዛሬ ዓለሙ እየወደዳቸው ስማቸውን እያነሳ እያከበራቸው እልል እያለላቸው ነው። አሁን እግዚአብሔርን አመስግኑት። እኛ ዓለምን ስለወደድን ዓለም እልል እንዲልልን ስለፈለግን ሳይሆን እግዚአብሔር ከፈቀደ ራሱ ጊዜውን ጠብቆ ዓለም እልል ይልልናል። እንደዚህ ስሙ የተመሰገነ ይሁን። እንግዲህ ትምህርቱን ቅድም መምህራኑ አስተምረዋል። ደስ ስላለኝ ነው። ቅድም እንደተነገረው ሁላችንም እንደምናውቀው እቺ ገዳም እንግዲህ እስካሁን በደብረ ሳሌም ቅድስት ማርያም ሰበካ ጉባኤ ጋር አንድ ላይ ነበር የሚተዳደረው። አሁን ደግሞ ፈቃደ እግዚአብሔርም ሆኖ ሕዝብም እናንተ ምእመናንም በስርዓቱም እንድትገለገሉ አንድ ላይ ከሆነ ልጅ በአባቱ ቤት እያለ ይሰንፋል። ልጅ በአባቱ ቤት እያለ ይሰንፋል። ጎጆ ከወጣ ግን ራሱ በራሱ ራሱን ለማስተዳደር ይታገላል። ስለዚህ እናንተም አገልግሎትም አመቺ እንዲሆን ሁሉም ነገር የተስተካከለ እንዲሆን አመቺ እንዲሆን ብቻ ታስቦ ፈቃዳቸውንም ለማሟላት የእናንተ የቤተ ክርስቲያንን ፍላጎት የራሳችንን ፍላጎት ሳይሆን የቤተ ክርስቲያንን ፍላጎት የቤተ ክርስቲያንን ስርዓትንና የሚያስፈልገውን ለማስቀደም ብለን እንግዲህ ሰበካ ጉባኤ እንዲቋቋምላትና ራሷን እንድትችል ተደርጎ ገና ወር አልሞላም። ቅድም እንግዲህ ሪፖርት ሲያቀርቡ ሰምታችኋል። ጥሩ እየተንቀሳቀሱ ነው። እነሱንም ማበረታታት ይገባል። እግዚአብሔርን አመስግኑላቸው። ሌላው እስካሁኑ በአንድነት ሲያስተዳድሩ የነበሩ ሰበካ ጉባኤ ማለትም የደብረ ሳሌም ቅድስት ማርያም ሰበካ ጉባኤ እስካሁኑ ይህንን የሚታየውን ስራ ሁሉ ሰርቶ የሚገባውን እስካሁን ማድረግ ያለባቸውን አድርጎ እዚህ አድርሷልና ከማድረስም በላይ በሰላምና በፍቅር ምንም ኮሽታ ሳይሰማ አለመግባባት ሳይፈጠር ያለውን የቤተ ክርስቲያን ነው። የራሳችን ምንም ለራሳችን የምናመጣ የምናደርገው ነገር የለም። ሁሉም ለእግዚአብሔር ነው። አንድ ቤት የሚሰሩ ሰዎች ሳር አይነጣጠቁም ይባላል አይደለም? አንድ ቤት የሚሰሩ ሰዎች ሳር አይነጣጠቁም፣ አይሻሙም ማለት ነው። አይሻሙም ይባላል እና ሁላችንም ያም ሆነ የራሳችን ቤት ነው፣ እዚህም ደግሞ የራሳችን ቤት ነው። አሁን ቅድም አይታችሁ ከሆነ የቅድስት ማርያም ቤተክርስቲያን ሰንበት ተማሪዎች እንዲሁም የቅድስት ሥላሴ ደብረ ታቦር ቅድስት ሥላሴ ሰንበት ተማሪዎች አንድ ላይ ሆኖ የመጀመሪያውን መዝሙር ሲያቀርቡ ነበረ። ይሄ በጣም ደስ የሚል ነው። ሊቀጥልም ለወደፊትም መቀጠል ያለበት ነው። ካህናትም እንደዚሁ ካህናትም ሁሉም ከደብረ ሳሌም ያሉት ናቸው። እስካሁንም ሲያገለግሉ የነበረም ናቸው። ከቅድስት ሥላሴም ሁሉም አንድ ላይ መጥተው ሲያገለግሉ ነበረ። አሁንም እስካሁን ሲያስተዳድሩ የነበሩ መልአከ ፀሐይ ቀሲስ ዳዊት ያው እዚህ ናቸው። ዛሬ እንግዲህ መድረኩን እስቲ እናንተ የመጀመሪያ ስለሆነ እናንተ አስተባብሩ ብሎ ነው ቁጭ ያሉት። አኩርፎ እንዳይመስላችሁ፣ አኩርፎ እንዳይመስላችሁ። እሳቸውም እስቲ ትንሽ ቢናገሩ እንደውም ጥሩ ነበረ። ይምጡ ይምጡ፣ እስቲ ትንሽ አንድ ሁለት ቃል ደስታም እንደው ይግለጹ እንጂ።
እሺ፣ ብፁዕ አባታችን ቡራኬዎት ጸሎትዎት አይለየን። ያው እንግዲህ እንደተባለው አንዳንድ እኛ በጣም ደስ ብሎን ከ8 ወር ከ7 ወር በላይ ራሷን እቺ ቤተ ክርስቲያን ራሷን እንድትችል ከብፁዕ አባታችን ጋር እየተመካከርንም እንደነበረ፣ ነገር ግን ስራዎች ደግሞ ያቀድናቸው ያለምናቸው በተለይም ይሄ አዲስ የሰራ የተገዛው ቤት መገዛት ስለነበረበት ጊዜ ከህዳር ጀምሮ ነው ስራዎችን ስናከናውን የነበረውና ትንሽ አንዳንድ ሰዎች ግር ያላችሁ ስላላችሁ በጣም ደስተኛ ሆነን እግዚአብሔር አግዞን እኛን ታናሾቹን ታላቅ አድርጎ ይህንን ህንፃ ቤተ ክርስቲያን ሰርተናል። ግቢው እንግዲህ በአማረ መልኩ ተከናውኗል። አሁንም ወደፊትም እችን ቅድስት ቤተ ክርስቲያን በጋራ ሆነን የተሻለ ገና ህንፃ እቅድ አለ፣ ሌላ እቅድ አለ። ያን ሁሉ ለመስራት እንግዲህ ይህንንም ራሷን እንድትችል ያደረግነው በጋራ ነው። በብፁዕ አባታችን መመሪያ መሰረት ወደፊትም ይህን ስራ እንቀጥላለን። በጋራ አንድ ላይ ሆነን የጀመርነውን ሁላችን እንፈጽማለን። ቡራኬዎት አይለየን።
አዎ እንዲህ ነው እንግዲህ ጎበዝ ናቸው። መድረክ ላይ ጥሩ ብዙ ስራ ሰርቷል። ለቅድስት ማርያም አስተዳዳሪና ሰበካ ጉባኤም እግዚአብሔር ክብርን ያድልልን ብላችሁ አመስግኑልን። አሁን ስራ የጀመሩትንም ደግሞ ከጎናቸው ሆናችሁ አለን በርቱ ብላችሁ እንግዲህ ያለውን ሁኔታውን ቅድም ሰበካ ጉባኤ የሰበካ ጉባኤው ጸሐፊም ሪፖርት ሲያቀርቡ ሰምተናልና ከዚያም በላይ ደግሞ ሁላችሁም የቦታውን ሁኔታ ስለምታውቁ እንድታጠናክሩ አደራዬን መልእክቴ ነው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በረከቱን ያድለን። በተጨማሪ የሀገረ ስብከታችን የመምሪያ ኃላፊዎች እቺ ገዳም እንድትጠነክር ራሷን እንድትችል አሁንም ገና እንግዲህ አንድ ደብር ራሱን ሲችል አስተዳዳሪ ያስፈልገዋል፣ ስብከተ ወንጌል ያስፈልገዋል፣ ቀዳሾች ያስፈልጋሉ። የተሟላ እንዲሆን ስለሚያስፈልግ አሁን ግን ከመጀመሪያችን ደሞዝተኛ ከማብዛት በማለት ራሳቸው እየመጡ የሀገረ ስብከቱ ሰራተኞች እሁድ እሁድም እያገለገሉ ነው። ዛሬም ያው እዚሁ ተገኝተው ከትላንትና ጀምሮ እያገለገሉ ነው። ቀስ ብለን ደግሞ ለእናንተም እንደው ሻል ያለ እናንተም በትትና በፍቅር እንደ መላከ ፀሐይም እንግዲህ በአባትነት የሚያገለግላችሁን ሌላ ሻል ያለ ሰው እስከምናገኝ ብለን ነው ዝም ያልነው። እንግዲህ እግዚአብሔር የእናንተ ጸሎት ይርዳንና ጥሩ ሰው እንዲገኝ እናንተም ጸልዩ። ለዚች ገዳም ገዳም ናትና ጥሩ አባት ካገኘን ብለን ነው። እንግዲህ አሁን ጥሩ ነው ብለን ስናመጣ ደግሞ አሁን ዘመኑ ክፉ ስለሆነ ከመጣ በኋላ እንዳያስወቅሰን ብለን ነው ቸለል ብለን እግዚአብሔርን በጸሎትም እየጠየቅ ራሱ ያመጣል ብለን እየጠበቅን ነውና ጥሩ ሰው ይመጣላችኋል ብለን እናስባለን። እና እግዚአብሔር ከሁላችን ጋር ይሁን። በዓሉንም የተባረከ የሰላም የፍቅር የአንድነት በዓል ያድርግልን። የሰጣችሁትን ስጦታችሁንም ሁሉ እግዚአብሔር ይቀበልላችሁ። መዋዕለ ክረምቱን በሰላም ያስፈጽመን። እንግዲህ ከነገ ጀምሮ የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ ይጀመራልና እንግዲህ ጠንከር ብላችሁ የበረከት የሚገኝባት ክብር የሚገኝባት ሱባኤ ናትና በዚች ሱባኤ ብዙ ቅዱሳን እመቤታችን ቅድስት ድንግል ማርያም እንኳን ከመወለዷ በፊት እሷን ለማግኘት እንኳን እናትና አባቷ ሱባኤ ገብቶ ነው ይህንን ሱባኤ ይዞ ነውና ሁላችንም ሱባኤውንም በፍቅርና በሰላም እንድንፈጽመው አምላካችን ከሁላችን ጋር ይሁን። እኔም እንግዲህ እዚችው በደብረ ሳሌም ቅድስት ማርያም ነው ሱባኤ የማሳልፈው። እዚህም እየመጣው በዚሁ አካባቢ ያሉት ሁላችሁ አብረን እናሳልፋለንና እግዚአብሔር ለፍጻሜ ይበለን። እግዚአብሔር ከሁላችን ጋር ይሁን። አባታችን ሆይ ብለን እንጸልይ።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ ርእስክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርከነ። አሜን። እግዚአብሔር ይባርከነ ውስተ
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋውን የተቀበላችሁ ክቡር ደሙንም የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ላለፈው ኃጢአታችሁ ይቅር ይበላችሁ፣ ከሚመጣው መዓትና መቅሰፍት ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ማርያም ብሎ ይምረን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት ከእስከ ዛሬ በተሰራ ኃጢአት ሁሉ ማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተነ ይኩነነ ዘተመጦነ ሥጋከ ወደመከ ሀበነ በመንፈስ ነኪር ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ እምኩሉ ምግባረ እኩይ አግኅሠነ ውስተ ኩሉ ምግባረ ሠናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወተረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵቶ ለሥዕለ ጸጋ ዘመንፈስ ቅዱስ።
በሰላም በፍቅር ወደየቤታችሁ ያግባችሁ።
አሁን የተሰበሰበ 118,175 ብር፣ የአንድ ወር ደመወዝ ከእናንተ ተሰብስቧል። እግዚአብሔርን አመስግኑት። እንግዲህ በማታው መርሃ ግብር ጉባኤው አለ። ከ11 ሰዓት ጀምሮ ዝማሬው የወንጌሉ አገልግሎት ይቀጥላል። ሁላችንም የሶስቱ አድባራት ምዕመናን በሰዓቱ 11 ሰዓት ሰንበት ትምህርት ቤትም እንድትገኙ መንፈሳዊ ጥሪዋን ቤተክርስቲያን ታስተማለች። በመጨረሻ የተዘጋጀውን ጸበል ጻድቅ ሁላችንም ሊቃውንቱ ለብቻ ሕዝቡን ባላችሁበት አረፍ ብላችሁ የተዘጋጀውን ጸበል ጻድቅ ሳትቀምሱ እንዳትሄዱ የሚል የሰበካ ጉባኤና የበዓል አዘጋጅ ኮሚቴ መልእክት ነው። እናመሰግናለን።
በመስቀል ከዘወርቅ ዘወርቅ ከመ ትባርከነ በመስቀል ከዘወርቅ ዘወርቅ።
ዮሐንስ።